በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ ባለፈው ጊዜ ስለ መንፈሳዊነት አንስተን አንዳንድ ቁም ነገሮችን ለማካፈል ሞክረን ነበር። በዛሬው ደግሞ ውይይታችን ስለ ትህትና የምናነሳ ይሆናል። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ትህትና የሚለውን ርዕስ የመረጥንበት ምክንያት ከእናንተ ከቀረቡ ርዕሰ ጉዳዮች መካከል ብዙውን ድምፅ ያገኘው ትህትና የሚለው ስለሆነ ስለዚህ ጉዳይ ልንወያይ ዛሬ ወስነናል ማለት ነው። ስለ ትህትና ስናነሳ ብዙዎቻችን ትህትናን የተናቀ ልብስ መልበስ፣ ዝግ ብሎ ማውራት፣ አንገት መስበር፣ እኔ ኃጢአተኛ፣ ደካማ፣ የማይገባው ነኝ ብሎ እየደጋገሙ መናገር ትሁት መሆን ማለት እንደሆነ አድርገን የምናስብ ሰዎች እንኖራለን። ግን ትህትና ይህ አይደለም ትርጉሙ። እነዚህ እስካሁን የጠቀስናቸው ነገሮች ለትህትና መገለጫ ሊሆኑ ይችላሉ እንጂ ብቻቸውን ትሁታን ሊያስብሉን አይችሉም። አንድ ሰው የተናቀ ልብስ ስለለበሰ፣ ዝግ ብሎ ስላወራ፣ ወይም አንገቱን ስለሰበረ፣ ወይም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ የማይገባው ሰው ነኝ ብሎ ደጋግሞ ስለተናገረ ትሁት ነው ወይም ደግሞ ትሁት ያስብለዋል ቢባል ኖሮ ሁላችንም ትሁታን እንሰኝ ነበር። ነገር ግን ትህትና በዚህ መንገድ ብቻ የሚገለጥ አይደለም። ትህትና በእኛና በእግዚአብሔር መካከል ያለ ኑሮ ነው፣ ሕይወት ነው። ስለዚህ በቃል የምናወራው የምናስመስለው ምናምን ሳይሆን ትህትና በትክክል የምንኖረው ሕይወት እንደሆነ መዘንጋት የለብንም እና ትህትና ማለት ራስን ባዶ አድርጎ መቁጠር፣ ተቀባይነትን አለመርሳት። ተቀባይነትን ማለት ሁሉ ነገራችን ከእግዚአብሔር ያገኘነው እንደሆነ እሱን አለመርሳት፣ ያለ ፈጣሪ ትቢያ መሆናችንን ማሰብ ነው። መጽሐፍም ይህን ነው የሚነግረን እኮ። ቅዱስ ዳዊት ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ መሬታውያን እንደሆንን አፈሮች እንደሆንን አስብ፣ ትቢያዎች እንደሆንን አስብ ይላል። ስለዚህ የሰው ልጅ ያለ እግዚአብሔር ረድኤት ያለ እግዚአብሔር አጋዥነት ትቢያ ነው፣ ምንም ነው። ስለዚህ ምንም መሆናችንን ማሰብ ይጠበቅብናል። እሱም ብቻም አይደለም፣ እንደገና ደግሞ ተቀባይነታችንን እኛ ያለ እግዚአብሔር ባዶዎች ስንሆን አንዳንድ ጊዜ ደግሞ የምንሰጠው ነገር ካለን በመንፈሳዊም በዓለማዊም ደግሞ ጸጋ ከተሰጠን ካለን ማለት ነው። ያ እነዚህ ያለን ነገሮች ከእግዚአብሔር የተቀበልናቸው ናቸው እንጂ በራሳችን ኃይልና ልፋት ያመጣናቸው እንዳልሆኑ ማሰብ ያስፈልጋል። ስለዚህ የሰው ልጅ የተቀበለ ነው። ቅዱስ ጳውሎስም ለዚያ ነው ያልተቀበልከው ካንተ የሆነ ምን አለ ይላል። ስለዚህ እያንዳንዳችን ከእግዚአብሔር የተቀበልነው ነው። እኛ ዘንድ ያለው ነገር ሁሉ ከእግዚአብሔር የተቀበልነው ነው እና ብንሰጥ የሰጠነው ከእግዚአብሔር ያገኘነውን ነገር ነው ማለት ነው። እና ምን አለ ይልና ከተቀበልክስ ደግሞ ለምን እንዳልተቀበለ ትሆናለህ ይላል። የእያንዳንዳችን ችግር ይህም ስለሆነ እኮ ነው። ከተቀበልን በኋላ ከእግዚአብሔር ካገኘን በኋላ ግን በእኛ ልፋት በራሳችን ጥረት ፈጥረን ያመጣነው ይመስላል የያዝነውን ነገር። ይሄ ግን በጣም ስህተት እንደሆነ ቅዱስ ጳውሎስ ይነግረናል ነው። ስለዚህ ትህትና ማለት ራስን ምንም አድርጎ መቁጠር ማለት ነው። ተቀባይነትን አለመርሳት፣ እንደገና ደግሞ ያለ ፈጣሪ ትቢያ መሆናችንን ማሰብ ትህትና ተብሎ ሊቆጠር ይችላል። ማር ይስሐቅ የተባለ አባት ወይም ደግሞ ይስሐቅ ሶርያዊ የተባለ አባት አንድ ሀሳብ ያካፍለናል ትህትናን በተመለከተ። ምን ይላል? ውድቀትና ኃጢአቱን እያነሳ ራሱን የሚያዋርድ ጥሩ ቢያደርግም ግን ትሁት ተብሎ አይጠራም ይላል። ትሁት ሰው ራሱን ማሳመንና ሕሊናውንም ይህን ሀሳብ እንዲይዝ መጫን አይጠበቅበትም፣ እንዲሁ ራሱን ምንም አድርጎ ይቆጥራል እንጂ ይላል። ምን ማለት ነው? የዚህ ቅዱስ አባት ንግግርን ስንፈታው ምን ማለት ነው? አንድ ሰው ሕሊናውን እያስጨነቀ ራሱን አንተ ትቢያ ነህ፣ አንተ አፈር ነህ፣ አንተ ባዶ ነህ፣ ምንም አትችልም፣ ደካማ ነህ እያለ ለራሱ እየነገረ ሕሊናውን እያስጨነቀ ከሆነ የትህትናን ስራ የሚሰራው ይህ ሰው ትሁት ሊባል አይገባውም። ገና ወደ ትህትና ለመድረስ እየተጋደለ ያለ ሰው ነው እንጂ ትሁት አይደለም ይላል። ትሁታን የሚባሉት ግን እንደዚህ አይምሯቸውን ማስጨነቅ ሳይገባቸው እንዲሁ ዝም ብለው ራሳቸውን የሰው መጨረሻ አድርገው ራሳቸውን የሁሉ መጨረሻ ታናሽ አድርገው የሚቆጥሩ ሰዎች ናቸው ትሁታን የሚባሉት ይላል። ስለዚህ እያንዳንዳችን በትህትና መንገድ ነው ያለነው ማለት ነው። ሁላችንም ይህን ስራ መስራት የጀመርን ሰዎች ሁሉ በትህትና መንገድ ያለን እንጂ ትሁት ተብለን ልንጠራ እንደማይገባን ማር ይስሐቅ ሲናገር እናገኘዋለን። አባ ዮሐንስም የተባለ ቅዱስ ዮሐንስ የተባለም ደግሞ ባህታዊ ምን ይላል? ትሁት ሰው የሚባለው ራሱን የሚሰድብና የሚያዋርድ አይደለም ይላል። ለሁላችንም በገዛ አንደበታችን ራሳችንን መዝለፍና ማዋረድ ቀላል ሊሆን ይችላል እና ትሁት የሚባለው ግን በገዛ አንደበቱ ራሱን የሚሰድብና የሚያዋርድ አይደለም። በሌሎች ስድብና ትችት ሲደርስበት በእነርሱ ፊት ፍቅሩ ሳይቀንስበት መቆም የሚችል ካለ እሱ እውነተኛ ትሁት ነው ይላል። ሌላ ሰው ቆሞ እየሰደበው እየተቸው በዚያ ስድብ ፊት ለዚያ ለሚተቸው ለሚሰድበው ሰው ፍቅሩ ሳይቀንስበት ቀድሞ የነበረው አመለካከት ሳይወርድበት መጽናት የሚችል ሰው ካለ ትክክለኛ ትሁት ተብሎ የሚጠራው እሱ ነው በማለት ይናገራል። ስለዚህ ትህትና በአጭሩ እነዚህን ትርጉሞች ልንሰጠው እንችላለን ማለት ነው እና በተግባር የሚገለጥ ነው። በቃል ከምናወራው የበለጠ ተግባር የሚጠይቅ በጎ ምግባር እንደሆነ ከእነዚህ ትርጉሞች መረዳት እንችላለን።
አባ መቃርስ እንደሚናገረው እንግዲህ ትዕቢት ለኃጢአቶች ሁሉ እናት ነው፣ ራስ ነው። ትዕቢት ለኃጢአቶች ሁሉ ራስ፣ እናት ተብሎ ይጠራል። ትዕቢት ለኃጢአቶች ሁሉ እናት ከሆነ ትሕትናም ደግሞ ለበጎ ምግባራት ሁሉ እንደ እናት ልትቆጠር ትችላለች ማለት ነው። ለዚያ ነው አባቶቻችን የሕይወት ዛፍ በማለት የሚጠሯት ትሕትና። አዳም የሞት ዛፍ የተባለውን ዕፀ በለስ ስለቀጠፈ፣ የአምላክን ሕግ ስለተላለፈ የሚሞት ሆኗል አይደለ? ሞት ነግሶበታል። የሕይወትን ዛፍ ግን ቢበላ ኖሮ አዳም ከዚያ በኋላ ሰውነቱ ታድሶ በገነት በመንግሥተ ሰማያት ለዘላለም ከእግዚአብሔር ጋር ይኖር ነበር አዳም ዕፀ ሕይወትን ቢበላ ኖሮ። እና ትሕትናን በዕፀ ሕይወት ይመስሏታል። አዳም ዕፀ ሕይወትን ከበላ በኋላ ሞት የለበትም። ትሕትናን ገንዘብ ያደረገም ካለ ደግሞ ትሕትና ዕፀ ሕይወት ነች፣ ከትሕትና በኋላ መውደቅ ከእግዚአብሔር መለየት የለምና ትሕትናን በሕይወት ዛፍ መስለው ሲናገሯት እናገኛለን። ትሕትና በጎ ምግባራት ሁሉ፣ በጎ ስራዎች ሁሉ የሚጠበቁባት አጥር ቅጥር ነችና ያለ ትሕትና ጸጋ ሊጸና አይችልም። እግዚአብሔር የሰጣቸውን ጸጋ የሚጠብቅላቸው፣ የሰሩትን በጎ ስራ ደግሞ ሰይጣን እንዳያፈርስባቸው፣ እንዳይንድባቸው የሚከላከልላቸው ትሑታን እንዲሆኑ በመርዳት ነው እግዚአብሔር ቅዱሳኑ ማለት። ለምሳሌ ቅዱስ ጳውሎስ እጅግ በጣም ብዙ ጸጋዎች የተሰጡት ታላቅ አባት ነው። ትልልቅ ታምራቶችን ሲያደርግ አይተናል። በመጽሐፍ ቅዱስ ስናነብ በሐዋርያት ሥራ ላይ ቅዱስ ጳውሎስ ሙት ያስነሳ ነበር፣ የታመሙትን ይፈውስ ነበረ። ነገር ግን በዚህ ምክንያት ደግሞ ሰይጣን በትዕቢት እንዳይጥለው እንዳያሰነካክለው እግዚአብሔር አንድ ሌላ ደግሞ ነገር ሰጥቶት ነበረ ትሕትና የሚያገኝበትን፣ እሱም ደዌ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ስለዚህ ነገር ይናገራል። ከመገለጥ ታላቅነት የተነሳ እንዳልታበይ ሥጋዬን የሚጎስም የሰይጣን መልእክተኛ ተሰጠኝ ይላል። ስለዚህ ቅዱስ ጳውሎስ ከመገለጥ ታላቅነት የተነሳ እንዳልታበይ ማለት በእኔ ከሚታየው ከእግዚአብሔር ጸጋ የተነሳ እንዳልታበይ ሰውም እንደው አጀብ ሲል ማለት ነው። ሰውም ሲደነቅ ቅዱስ ጳውሎስ እኮ ይህን አደረገ እያሉ ሲያወሩ ይህን ሰምቼ እንዳልታበይ ሥጋዬን የሚጎስም የሰይጣን መልእክተኛ ተሰጠኝ በማለት የሰይጣን መልእክተኛ ያለው ደዌን ነው፣ ሕመምን ነው። እና ቅዱስ ጳውሎስ ሙት የሚያስነሳ የታመሙትን ደግሞ የሚፈውስ ቢሆንም እሱ በራስ ምታት ይጨነቅና ይታመም ነበረ። ስለዚህ ይህ የራስ ምታቱ ደካማነቱን እንዲያስብ ይረዳዋል፣ ያግዘዋል ነው። እና እግዚአብሔር በትህትና ያሉትን በጎ ስራዎችና ጸጋዎቹን ሊጠብቅለት ሕመምን እንደ መልእክተኛ አድርጎ እንደላከለት ቅዱስ ጳውሎስ ራሱ ሲናገር እናገኘዋለን። ስለዚህ ትህትና ምግባራት ሁሉ የሚጠበቁባት አጥር ቅጥር ነች። ያለ ትህትና ጸጋ ሊጸና አይችልም። እግዚአብሔር አምላካችን ጸጋዎችን የሚሰጠን መልካም ስላደረግን ሳይሆን መልካሙን ነገር በትህትና ስላደረግን ነው ጸጋ የሚሰጠን። ይህም በደንብ አድርጎ ማሰብ ይጠበቅበታል። አንድ ሰው በጎ ስላደረገ ብቻ አይደለም እግዚአብሔር ጸጋው የሚሰጠው። ማለት በበጎ ስራ ውስጥ ትህትና መኖር አለበት። ይህን ብቻዬን አላደረግኩትም፣ እግዚአብሔር ረድቶኝ፣ እግዚአብሔር አግዞኝ ነው፣ እንደውም የኔ ድርሻ ትንሽ ነው፣ የእግዚአብሔር ግን ሰፊ ነው፣ የእሱ ብዙ ነው እያሉ የእግዚአብሔር ረድኤቱንና የእግዚአብሔርን አጋዥነቱን ሰፋ አድርገው የማይናገሩ የማያምኑ ከሆኑ፣ እኔ ነኝ ያደረግኩት ብለው የሚናገሩ ሰዎች ካሉ በሰሩት በጎ ስራ ከእግዚአብሔር የሚያገኙት ምንም አይነት ጽድቅና በረከት የለም። እግዚአብሔር ጽድቁን በረከቱን የሚሰጠው በጎን ስራ በትህትና ለሚሰሩ ነው እንጂ በጎን ስራ ብቻ ለሚሰሩ ሰዎች አይደለም። ለዚያ ነው በቤተክርስቲያን ታሪክም የፔላጊየስ controversy የሚባል ተነስቶ ነበር እና ጴላጊዮስ የተባለው መናፍቅ ምንድን ያለው ሰው ያለ ጸጋ ያለ ረድኤተ እግዚአብሔር መልካም ነገር ማድረግ ይችላል የሚል አይነት አመለካከት ነበር ሲያራምድ የነበረው። ይሄ እጅግ በጣም ስህተት የሆነ ሀሳብ ትምህርት ነው። በጎ ስራችን ሽልማት የሚያሰጠን ዋጋ የሚኖረን በእግዚአብሔር ረድኤት እንዳደረግነው በትህትና መናገር መመስከር ስንችል ነው ማለት ነው። ለዚያ ነው ቅዱስ መቃርስ በዚህ ምሳሌ የሚያስተምረን። አንድ ንጉሥ፣ ሀብት የነበረው ንጉሥ ማለት ነው፣ ያለውን ሀብት ከአንድ ድሃ ዘንድ በአደራ ቢያስቀምጥ ከዚያ በኋላ ያን አደራ የተቀበለው ድሃ ያ ሀብት የራሱ እንደሆነ አድርጎ ሊያስብ አይችልም። አንደኛ። ሁለተኛ ደግሞ በዚያ በተቀበለው በአደራ መልክ በያዘው በሀብት ክምችት ደግሞ ሊኩራራም አይችልም። ምክንያቱም በተፈለገው ጊዜ ንጉሱ መጥቶ ያን ያስቀመጠውን ሀብት ንብረት ሊወስድበት ሊቀማው ስለሚችል ማለት ነው። እና ቅዱስ መቃርስ በምሳሌ ሲያስተምረን ንጉሥ የተባለው እግዚአብሔር ነው። ሀብት የተባለው ደግሞ ንብረት የተባለው ደግሞ መንፈሳዊ ጸጋዎች ናቸው። ከእግዚአብሔር ዘንድ የምንቀበላቸው በረከቶች ናቸው። ከዚያ በኋላ ደግሞ ድሃ የተባለው ደግሞ በአደራ መልክ እንዲጠብቅ የተሰጠው ድሃ ደግሞ እኛ ነን ይላል። ስለዚህ እኛ ያሉን ነገሮች ሁሉ ሀብቶች፣ መንፈሳዊ ሀብቶች፣ ጸጋዎች ሁሉ ከእግዚአብሔር የተቀበልናቸው ናቸው። ከእግዚአብሔር የተቀበልናቸው ስለሆኑ እንደኛ አድርገን ልንቆጥራቸው አንችልም ይላል። ከዚያ በኋላ ደግሞ አንኩራራባቸውም። ብንኩራራ ደግሞ የእኛ እንደሆኑ አድርገን ቆጥረን ብንኩራራባቸው ደግሞ ባለቤቱ ከኛ ይነጥቃል፣ ይወስዳል በማለት በዚህ ምሳሌ ሲያስተምረን እናገኛለን ነው። እና ትህትና ጸጋዎችን ሁሉ የምትጠብቅ ነች ማለት ነው። አንድ ሰው ፍሬያማ እንዲሆን ትህትና ግድ ያስፈልጓል ነውና ያለ ትህትና ፍሬያማ መሆን አይቻልም። እግዚአብሔር ጸጋውን እንዲሰጠን ትሑታን መሆን ይጠበቅብናል። ለዚያ ነው ቅዱስ ጴጥሮስ በመልእክቱ ላይ እግዚአብሔር ኃጢአተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ይላል እና ከኃጢአተኞች ጋር ከትዕቢተኞች ጋር እግዚአብሔር ጸብ እንጂ ጸጋውን ሊሰጥ አይችልም። ለዚያ ነው ትዕቢትሰ ጸሩ ለክርስቶስ፣ ትዕቢት የክርስቶስ ጠላቱ ነች፣ ጸበኛው ነች ይላል። ስለዚህ መቼም ቢሆን በትዕቢት ውስጥ ሆነን ከእግዚአብሔር ዘንድ የምናገኘው ዋጋ በረከት የለም። ትሑታን ስንሆን ግን ብዙ ጸጋዎችን ብዙ በረከቶችን እናገኛለን ነው እና አንድ ሰው ፍሬያማ የሚሆነው ጸጋ በረከት ማግኘት የሚችለው ትህትናን ሲለማመድ ትሁት ሲሆን ነው። ይሄ ተክልን የሚያውቁ ሰዎች የሚናገሩት ነገር አለ። አንዳንድ ዛፎች አሉ ቀጥ ብለው ወደ ላይ ሲያድጉ ፍሬ ማፍራት የማይችሉ እና እነዚህ ዛፎችን ምን ያደርጓቸዋል? ቅርንጫፎቻቸውን ከከባድ ድንጋይ ጋር በማሰር እንዲያዘነብሉ ያደርጓቸዋል። ልክ ዛፎቹ ባዘነበሉበት ጊዜ ከዚያ ጊዜ ጀምሮ ማለት ነው ሲንከባከቧቸው ፍሬ መስጠት ይጀምራሉ ዛፎቹ። እና ይሄ ምሳሌ ነው ለእኛም እኮ ነው። አንዳንድ ሰው ትዕቢተኛ ሰው አለ፣ አሁን ቀጥ ያለ ሰው አለ። እንዲህ አይነት ሰው ፍሬ ሊገኝበት አይችልም። ከህይወቱ የሚጠቅም ነገር ሊወጣ አይችልም። እና የሚጠቅም ፍሬ ያለው ሰው እንዲሆን ትህትና መለማመድ አለበት፣ ራሱን ማዋረድ ይጠበቅበታል ነው። ቅዱሳን አባቶቻችን ከትህትና የሚያረቃቸውን ነገር እጅግ በጣም ነበረ የሚጠሉትና የሚሸሹት የነበረው። ልክ አሁን እንደ ወቅቱ ክረምት ነው። እኛ መኪና ቆሻሻ የያዘ ውሃ ወይም ጭቃ እንዳይረጭብን ልክ እየፈጠነ እየበረረ የሚመጣ መኪና ስንመለከት እንደምንሸሽ እንደምንሮጥ ሁሉ አባቶቻችንም ደግሞ የዚህ ዓለምን ክብር ልክ እንደ ጭቃ ቆጥረውት ማለት ነው፣ ልክ እንደ ቆሻሻ ውሃ ቆጥረውት በልባቸው ያለውን ንጹሑን ትህትናውን እንዳያቆሽሽባቸው ከዛ እንዳያጠፋባቸው የዓለምን ክብር እንዲሁ እንደሸሹ እንደተቅበዘበዙ ነው አባቶቻችን ያለፉትና ትህትና አባቶቻችን እጅግ በጣም የሚጠብቁት ታላቅ ምግባር እንደሆነ ማሰብ ይጠበቅብናል። ሌላው ምንድን ነው እንግዲህ ቅዱሳን አባቶቻችን ሰይጣንን ድል ከነሱባቸው መንገዶች መካከል አንደኛውና ዋናው ትህትና ነው እና በትህትና ነው ሰይጣንን ድል የነሱት። ሁለት አባቶችን እንጥቀስ። አንደኛው አባ መቃርስን ነው። ዛሬ እንግዲህ ብዙ ጊዜ እየጠቀስን ነው አባ መቃርስን፣ በረከቱን ይደርብን። ሁለተኛው ደግሞ አባ እንጦንስ ነው። ስለ አባ መቃርስ በአንድ ወቅት ሰይጣን በአሽክላ ወይም በስለት አባ መቃርስን ለመውጋት ለመምታት ሲወረውር ነበርና የሚወረውረው ሁሉ አሽክላ ግን አባ መቃርስ ጋር ሄዶ ሊያርፍ አልቻለም። በዚህ ጊዜ ሰይጣን መጮህ ጀመረ እና ጮህና አንተ ትጾማለህ፣ እኔ ተመግቤ አላውቅም። አንተ ትጋህ ሌሊት አለህ፣ ሌሊቱን ሁሉ ቆመህ ሳትተኛ ታድራለህ። እኔ ደግሞ እስከ ተፈጠርኩ ጀምሮ እስካሁን ድረስ ተኝቼ አላቅም፣ የእንቅልፍ ድካም የለብኝም። አንተ እኔን የምትበልጠኝና የምታሸንፈኝ በአንድ ነገር ብቻ ነው አለው። በዚህ ጊዜ አባ መቃርስ ምንድን ነው እሱ ሲለው፣ እርሱም አንተ ትህትና አለህ፣ እኔ ደግሞ ትህትና የለኝም አለው። ስለዚህ ሰይጣንን የሚያሸንፍበት የሚቀጠቅጥበት ከእግሩ በታች የሚያደርግበት ትልቁ ምግባሩ የአባ መቃርስ ትህትናው ነበር ማለት ነውና ሰይጣን የምናሸንፈው በትህትናችን ነው። አባ እንጦንስን በተመለከተ ደግሞ አባ እንጦንስ በራእይ የተመለከተው ነገር ነበር። ሰይጣን የዘረጋውን በጣም ትልቅ ወጥመድ አይቶ ነበር አባ እንጦንስ። ከዚያ በኋላ ማን ያልፈዋል፣ በምንስ ያልፉታል ብሎ ጥያቄ ጠየቀ እና ከሰማይ ድምፅ መጣለት። ይህን በትህትና ወይም ትሑታን የሆኑ ያልፉታል በማለት መልሶለታል ነው ከሰማይ ድምፅ መጥቶ። ስለዚህ ሰይጣን ከዘረጋብን ወጥመድ እንድናመልጥ እግዚአብሔር ትህትናን የመሰለ በጎ ምግባርን ሰጥቶናል ማለት ነው። ስለዚህ ማንኛውም ሰው የሰይጣንን ወጥመድ መስበር የሚችለው በትዕቢት ሳይሆን በትህትና ነው። በትዕቢት ሰይጣን በደንብ የሰለጠነበት ስለሆነ ከእሱ ማንም ይበልጥ የለም። በትህትና ግን እናሸንፈዋለን ሰይጣንን። ለዚያ ነው ጾማችን ጸሎታችን ብቻውን ሊያድነን አይችልም እና በጾማችን ውስጥ ትህትና መኖር አለበት። በጸሎታችን ውስጥ ትህትና መኖር አለበት። በማናቸውም መንፈሳዊ ስራዎቻችን ውስጥ ትህትና ከሌለበት ሰይጣንን የሚያሸንፉ ጠላትን የሚያባሩ አይሆንም ማለት ነው። ስለዚህ ሰይጣን ድል የምነሳበት ትልቁ መሳሪያችን ትህትና ነው እና የአባቶቻችንን ትህትና ስናስብ በጣም ነው የምንደነቀው። በጣም ነው የምንደነቀው ማለት እኛ ትሁት ስንሆን ወይም የትህትና ስራ ስንሰራ የሆነ ሰው መጥቶ አንተ እኮ እንዲህ እንዲህ ነገሮች አድርገሃል፣ በጎ ስራ ትሰራለህ፣ ለምንድን ነው በጎ አልሰራው የምትለው? አንተ እኮ እንዲህ እንዲህ እያደረግክ ነው፣ ለምንድን ነው አንተ እንዲህ አላደረግኩም ብለህ እንዳላደረግክ ያደረግከውን ነገር እንዳላደረግክ የሰራኸውን እንዳልሰራ አድርገህ ለምን ትናገራለህ ብለው አንዳንድ ሰዎች ቢጠይቁን፣ አዎ እሱማ እኮ እንዲህ እንዲህማ አድርጌያለሁ፣ እንዲህ እንዲህ ፈጽሜያለሁ እኮ ማድረጌንማ አልረሳሁም፣ ነገር ግን መጽሐፍ ካደረጋችሁ በኋላ እንዳላደረጋችሁ ሁኑ ስለሚል ትህትና ስለሚጠቅም ነው ብለን በተዘዋዋሪ መንገድ ቢሆን በጎ ለሰራናቸው credit ይሰጣል ለራሳችን ማለት ነው። ለሰራናቸው በጎ ስራዎች credit ሰጥተን ስንናገር እንሰማለን። እና ቅዱሳን ግን እንደዚህም አይደሉም። በጣም የሚገርማችሁ አባ ዞሲማስ የሚባል ታላቅ አባት አለ። እንግዲህ አባ ዞሲማስ የምናውቀው ከማርያም ግብፃዊት ጋር በተያያዘ ታሪኩ ነው።
አባ ዞሲማስ ይኖርበት በነበረበት ዘመን አንድ ፈላስፋ ነበረ፣ ሶፊስት ነበር እና ይህ ሰው ወደ አባ ዞሲማስ መጥቶ ጥያቄ ጠይቀዋል። ስለ ትህትና ማወቅ ፈልጎ ነበርና ወደሱ ቀረበና ለምንድን ነው ራስን እንደ ኃጢአተኛ ሰው የምትቆጥረው? ቅዱስ መሆንህን አታውቅምን? አለው። እንግዲህ አባ ዞሲማስ በጣም ትልልቅ ስራዎች ስለነበሩት በሕዝቡ ዘንድም ቅድስናው ይታወቅለት ነበር እና ቅዱስ መሆንህን አታውቅምን? በጎ ምግባርስ እንዳለ፣ በጎ ስራዎች እንዳሉ አታውቅም? ሕግጋቱን እየፈጸምክ እንዴት ራስህን በዚህ መንገድ ታየዋለህ? እንዴት ኃጢአተኛ ነኝ ትላለህ? ብሎ ጥያቄ ጠየቀው። በዚህ ጊዜ ይህ አረጋዊ አባ ዞሲማስ ማለት ነው ምን መመለስ እንዳለበት አላወቅም እና ምን አለው? ምን ማለት እንዳለብኝ አላውቅም፣ ነገር ግን ኃጢአተኛ መሆኔን ብቻ አውቃለሁ ብሎ መለሰለት። ኃጢአተኛ መሆኔን ብቻ አውቃለሁ በማለት ሲል መለሰለት። ደግሞ ጠየቀው። የሚገርማችሁ አሁንም የመለሰለት መልስ ይህንን መልስ ነበርና በጣም የሚገርማችሁ ነገር አዎ ልክ ነህ፣ እኔ እኮ እንዲህ አደርጋለሁ፣ በጎ ስራ እሰራለሁ፣ እንደው ትንሽም ብትሆን ትንሽ የቅድስና ሕይወት አለችኝ፣ ግን እንደው ኃጢአተኛ ነኝ ማለት ስለሚጠቅም ነው አላለውም። እሱ አሁንም እየደገመ እየደጋገመ ይል የነበረው እኔ እውነተኛ ኃጢአተኛ መሆኔን እንጂ በጎ ስራዎች እንዳሉኝ አስቤ አላውቅም ነው። እና በጣም የሚገርም ነገር ነው። ስለዚህ ቅዱሳን አባቶቻችን ትሁት ሲሆኑ በትክክል እውነተኞች ትሁታን ነበር የሆኑ የነበሩት ማለት ነው። እና እንደው ትሕትናን በተመለከተ አባ ጳኩሚስ የተናገረውን ንግግር አይተን ትምህርታችንን እንጨርስ፣ ውይይታችንን እንጨርስ። ምን ይላል አባ ጳኩሚስ? ትሁትና ንጹሕ ልብ ያለውን ሰው ማየት ከእይታዎች ሁሉ ይበልጣል ይላል። ምክንያቱም በእርሱ ውስጥ የማይታየውን እግዚአብሔርን ያዩበታልና። አንዴ እንድገመው። ትሁትና ንጹሕ ልብ ያለውን ሰው ማየት ከእይታዎች ሁሉ ይበልጣል፣ ምክንያቱም በእርሱ ውስጥ የማይታየውን እግዚአብሔርን ያዩበታልና ይላል። ስለዚህ የትህትና ሕይወት ያለው ሰው ስናገኝ ደስ ሊለን ያስፈልጋል። ምክንያቱም በዚያ ቀን ይህንን ሰው አግኝተን በተወያየንበት እሱን ባናገርንበት ቅጽበት እግዚአብሔርን እንዳየን እንዳናገርን አስበን መቁጠር ይጠበቅብናል። ምክንያቱም በዚህ ሰው ውስጥ ትሑታን በሆኑ ሰዎች ውስጥ ማለት ነው በእነሱ ሰውነት ውስጥ የሚያድር እግዚአብሔር ስለሆነ እነሱን ማግኘት እግዚአብሔር እንደማግኘት ስለሚቆጠርም ጭምር ነውና የትህትና ሕይወትን ገንዘብ ማድረግ ይጠበቅብናል ማለት ነው። እንግዲህ የትህትና ሕይወት በአንድ ቀን በአንድ ጀንበር የሚመጣ አይደለም። ልክ ከእንቅልፋችን ስንነሳ ትሑታን ልንሆን አንችልም። በልምምድ የሚመጣ ነገር ነው እና እያንዳንዳችን ትሁት ለመሆን ራሳችንን ማለማመድ አለብን። የመጀመሪያው ደረጃ እንግዲህ ሕሊናን በራሱ ማስጨነቅ ነው። እንደው ከፍ ከፍ ማለትን ሲመኝ እኔ ከማንም እበልጣለሁ የሚል አይነት ስሜት ሲመጣብንና ሲፈታተንን ያን ጊዜ እኛ ባዶዎች ትቢያዎች እንደሆነን እግዚአብሔር ቀኙን ዞር ቢያደርግብን፣ እግዚአብሔር ረድኤቱን ዞር ቢያደርግብን ምንም ማድረግ የማንችል ደካማ ፍጡሮች እንደሆን ለራሳችን በመንገር ከህሊናችን ጋር በመታገል የትህትና ስራዎችን ለመስራት መሞከር ነው። እግዚአብሔር ደግሞ በጊዜው ጊዜ በደንብ ሲያጠነክረንና ሲያበረታን ደግሞ ያን ጊዜ ያለ እነዚህ ሀሳቦችም ራሳችንን የሰው መጨረሻ አድርገን መቁጠር እንጀምራለን። ያን ጊዜ ትሑታን ተብለን እንጠራለን ማለት ነው። እግዚአብሔር አምላካችን አባቶቻችን በኖሩባት ትህትና ሁላችንም እንድንኖር ይርዳን፣ ይደግፈን። አሜን።